እንኳን አደረሳችሁ፣ እንኳን አደረሰን። ውድ የቆሮንቶስ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ለሊቀ መላእክቱ ቅዱስ ሚካኤል ቀን በሰላምና በጤና አደረሳችሁ። ከበዓሉም በረከት ረድኤት ያሳትፋችሁ ያካፍላችሁ። የሊቀ መላእክት ተራዳይነትም አይለያችሁ። በያላችሁበት ቦታ ሁሉ ጥበቃና አገልግሎቱ ከእናንተ ጋር ይቆይ። አሜን። ሰኔ 12 ቀን ቅዱስ ሚካኤል ደገኛዋን ቅድስት አፎሚያን ከሰይጣን ተንኮል የታደገበት ዕለት እንደሆነ ድርሳኑ መዝግቦልናል። አዲስ አበባ ከተማ ደብረመዊ ቅዱስ ሚካኤል ካቴድራል ሊቃውንት አባቶች፣ የፈለገ ዮርዳኖስ ሰንበት ትምህርት ቤት ደቀ መዛሙርት፣ ዘማሪያን እና ሕዝበ ክርስቲያኑ በተገኙበት በድምቀት ተከበረ። ቅድስት አፎሚያ የአስተራኒቆስ የተባለ ደግ ባል ነበራት። ይህ ሰው ሊሞት ሲል የቅዱስ ሚካኤልን ስዕል አዘጋጅቶ ሰጥቷት ነበር። በየወሩ በቅዱስ ሚካኤል ቀን ዝክር እያዘጋጀች ለድሆች ምጽዋት እንድትሰጥ ወደ ፈጣሪዋ አጥብቃ ከመጸለይ እንዳታቋርጥ ነግሯት ያርፋል። ቅድስት አፎሚያም በባለቤቷ ምክር መሰረት በጎ ስራ አጥብቃ በመስራት መስራት ጀመረች። የበጎ ነገር ጠላት የሆነው ሰይጣን የቸርነት ስራዋን ተመልክቶ ወደ ቅድስት አፎሚያ መጥቶ አዛኝ ሰው በመምሰል በጎ ስራዋን እንድታቆም ይመክራታል። ይህን በመጽሐፍ ቅዱስ ስንመለከተው ሁለተኛ መቃብያን 10:2 ላይ ሁሉን በሚገዛ በእግዚአብሔር ሕግና ትእዛዝ ጸንታችሁ ኑሩ እንጂ በሰይጣን መንገድ አትሂዱ ይለናል። እርሷ ግን በባሏ ምክር መጽናት ችላለች። የአፎሚያ ጽናትና ለሰይጣንን ለማሸነፍ ያደረገችው ጥበብ የሚደንቅ ነበር። ለባሏ ቃልም ታምና ዝክሯንም በመቀጠሏ ተበሳጭቶ በመጨረሻም ሰይጣን አንቆ ሊገላት ሲል ሊቀ መላእክት ቅዱስ ሚካኤል ደርሶ አድኗታል። ከዚች ቅን ልብና ልቦና ካላት በጎ አድራጊና ለባሏ ቃል ታማኝ የምንማረው ለእግዚአብሔር ታምኖ ትእዛዙን የሚፈጽም ከማንኛውም አደጋ በመላእክቱ ተራዳኢነት ያወጣናል። በዚህ ዕለት የባህራንን የሞት ደብዳቤ የቀደደበትና ዕረፍቱ ለቅዱስ ላሊበላ ነው። ቅዱስ ላሊበላ ሰሜን ወሎ ሀገረ ስብከት ላሊበላ ከተማ አካባቢ ደብረ ሮሃ ተብሎ ከሚጠራው ቦታ እግዚአብሔር የሚመሰገንባቸውን ከላይ ወደ ታች ቤተ መቃድስትን ማነጽ የቻለ ቅዱስ ንጉሥና ጠቢብ የነበረ ሰው ዕረፍቱም ነው። ውድ ቤተሰቦች፣ እግዚአብሔር አምላክ ወዶና ፈቅዶ ለዚህ ቀን ስላደረሰን ክብር ምስጋና ይግባው። የመላእክት ቅዱስ ሚካኤል ተራዳኢነት አይለየን። አብራችሁን ቆዩ። ብዙ መርሃ ግብሮች አሉ። ከዚህ በረከት ተካፈሉ። እጋብዛችኋለሁ። አብራችሁን ሁኑ።
መጥቼ ለቅዱስ ሚካኤል ነገርኩት። እርሱም ከፊት ቀደመልኝ፣ የልቤን መሻት ፈጸመልኝ። ለክብሩ መገለጫ 10,000 ብር አስገብቻለሁ። አመስግኑልኝ፣ አመስግኑላችሁ። ስሜን ቅዱስ ሚካኤል ያውቀዋል። ጓደኛዬ ትዳር የላትም ነበረ። ለጓደኛዬ ትዳር ስጥልኝ አልኩኝ። ቅዱስ ሚካኤል ለጓደኛዬ ትዳር ሰጠልኝ። አንድ ብር አስገብቻለሁ። አመስግኑልኝ። ስሜን ቅዱስ ሚካኤል ያውቀዋል። የልቤን መሻት
ናና ወደዚህ ቀረጻ መንገዱን ዘጋ።
መልአክ ሚካኤል ነበር አብሮኝ የነበረው። ሁላችሁንም ከድንገተኛ አደጋ ይሰውራችሁ ብሏል። በእውነት ሁላችሁም ስዕለ አድኅኖውን ትይዛላችሁ በእጃችሁ። ታቦቱ መጥቶ እዚህ ጋር ሲቆም እጃችሁ ላይ ያለውን ስዕል ብድግ አድርጋችሁ ታሳያላችሁ። ሁላችሁም ስዕለ አድኅኖውን በእጃችሁ ያዙ። እዚህ ጋር የምታዩት ሁላችሁም በየቤታችሁ የምታነቡት የምትሳለሙት ድርሳነ ሚካኤል ነው። ይህ ድርሳነ ሚካኤል እንደምታዩት እዚህ ጋር በብራና አንድ እናት አንድ ቤተሰብ የሚካኤል ወዳጆች የሆኑ ጥያቄውን ለምነው ሚካኤል በመንገዳቸው ሁሉ የማይለያቸው ያንተንማ እንደ አባቶቼ ታሪክ ሰራበታለሁ፣ እንደ አባቶቼ ቅርስ ተውበታለሁ፣ ያንተን ድርሳንማ አልተውም፣ ስሜ በቤት ለ1000 ዓመት እንዲቆይ በብራና ጽፌያለሁ ብለው የምታዩትን ከ70 በላይ የፍየል ቆዳ የፈጀ።
ሚካኤል ይላል። በሚካኤል ስም ደግሞ የተከፈተ አካውንት በረከት አለውና ሁላችሁም ያዙ አካውንቱ 10,000። አካውንቱ ኦንላይን የምታስተላልፉ ሰዎች፣ አካውንቱ ኦንላይን ላሉ ሰዎች ከስር ከስር ልቀቁላቸው። አካውንት የምታስተላልፉ፣ ኦንላይን የምታስተላልፉ ሰዎች 10,000 29 55 63 38። እደግመዋለሁ አንድ ጊዜ፣ በስልካችሁ ላይ ያዙ። የመላኩን በዚህ ኦንላይንም በመላው ዓለም ሆናችሁ የምትከታተሉ የመላኩ ወዳጆች ሆናችሁ በስደት በአረብ ሀገር፣ በአሜሪካን፣ በአውሮፓ፣ በሩቅ ምስራቅ ያላችሁ፣ እስራኤል ሀገር ያላችሁ ሁላችሁም የመላኩ ወዳጆች እንግዲህ በረከቱ እንዲደርሳችሁ 10,000 29 55 63 38። እሺ ድገም እያሉ ነው እዛ ጋር፣ ደግመዋለሁ። እሺ፣ 10,000 29 55 63 38። ይሄ ገና ስትነኩት ደብረ መዊዕ ቅዱስ ሚካኤል ካቴድራል ይላል። ፋሲል እዛ ጋር ስዕሉን እያሉ ነው። ስዕሉን አምስት ስዕል እያሉ ነው። ወደዛ ጋር መጨረሻ ላይ አሳልፉላቸው፣ አሳልፉላቸው። 200 ብር ነው ስዕሉ። ሌላ አንድ ምስክርነት። እሺ፣ ስልክ የጣለ ሰው እዚሁ አውደ ምሕረት ላይ መጥቶ የስልክ ቁጥሩን ተናግሮ ይሰጣል ወይም መውሰድ ይችላል። 10 ዓመት ሙሉ በግራ ጎኔ ተኝቼ አላውቅም። ወለተ ገብርኤል እባላለሁ። ትከሻዬ በጣም በሽተኛ ነው፣ እየወለቀ ያሰቃየኝ ነበር። በግራ ጎኔ አልተኛም። 10 ዓመት ሆኖኛል። አንድ ቀን መጣሁኝና ሚካኤል ውስጥ ገባሁኝና እየተንከባለልኩ ከአንተ በላይ መድኃኒት አለ ወይ? ከአንተ በላይ ሐኪም አለ ወይ አልኩት። እውነትም መልአኩ ከእሱ በላይ ሐኪም የለም። ከ10 ዓመት በኋላ ለመጀመሪያ ጊዜ ከእንቅልፌ ብንን ስል በግራ በኩል ተኝቼ ራሴን አገኘሁት። የወለቀውን ትከሻዬን መልአኩ ጠገነልኝ ብለህ አንድ በግ አምጥተህ አስገብተሃል። እልልታ ያንሳል፣ እልልታ ያንሳል፣ እልልታ ያንሳል። በጓሮ በኩል ያሉ ሰዎች ዣንጥላ እየመጣ አይደለም እያሉ ነው። በጓሮ በኩል ዣንጥላ እያሉ ነው። ዣንጥላ እየደረሰን አይደለም ስላሉ ይህን የምታዩትን አይቼዋለሁ። የሚካኤል ወዳጅ ነው። መንበረ ሚካኤል ይባላል። የሚካኤል ወዳጅ ነው። ና ወደዚህ፣ ና ወደዚህ፣ ና ወደፊት፣ ና ወደዚህ። ይህንን የታቦት ጥላ፣ ይህን የታቦት ድባብ ብድግ አድርገው፣ ብድግ አድርገው። በእውነት መልአኩ ቅዱስ ሚካኤል የሚጠብቀው ልጅ ነው። ከሚሰራው ስራ ከሚያገኘው ከእያንዳንዱ ገንዘብ ከሽያጩ አምስት አምስት ብር ጫማ ይሸጣል። ከአስራቱ ውጭ አምስት አምስት ብር የሚካኤል ገንዘብ ነው። ይኸው መልአኩ ዛሬ ደግሞ በሶስት ጥላ መጥቶታል። አዎ እውነቱን ነው። በስራዬ ላይ ጭንቀት ነበረብኝ። እኔ ስለማውቀው ነው የተናገርኩት። በስራዬ ላይ ጭንቀት ነበረብኝ። መልአኩ ስለቴን ጭንቀቴን አስወገደልኝ። ሶስት ጥላ አምጥቻለሁ። አንዱ ለሚካኤል፣ አንዱ ለእንግዳዋ ማርያም፣ አንዱ ለቅዱስ ገብርኤል ብሏል። ለሚካኤል ደግሞ ለክብሩ መግለጫ 10,000 ብር አስገብቻለሁ ብሏል መንበረ ሚካኤል። መልአኩ ፍጹም ወዳጁ ነው። አሁን መልአኩ በመንገድ ይጠብቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወለተ ሚካኤል እባላለሁ። አስራት ገንዘቤን ለሴት እሰጣለሁ ብዬ ተስዬ ነበር የሰኔ ሚካኤል በዓል ላይ። ነገር ግን በስራ ምክንያት ስላልተሳካልኝ ሚካኤል በሁሉም ቦታ ስላለ እሱ የልቤን ያውቃል ብዬ የአስራት ገንዘቤን 2470 ብር አዘርግቼም ቢሆን አስገብቻለሁ ብለዋል። እግዚአብሔርን አመስግኑላቸው። የካቴድራሉ የንብረት ሰብሳቢዎች በየቦታው እየገቡ ያሉ ጥላዎች አሉ። እየተቀበላችሁ ከስር ከስር የተመደባችሁ ሰዎች ምዕመናኑን እንድታግዟቸው እንድትቀበሏቸው ከካቴድራሉ መልእክት መጥቷል። እሺ፣ ወለተ መድኅን እባላለሁ። ታምሜ ነበረ። መልአኩ አዳነኝ። አንድ ጥላ። አጸደ ማርያም እባላለሁ። የዛሬ ወር ከስራ ተቀጥቼ ነበረ። ለመልአኩ እሴተ ሥላሴ እኔና ሚካኤል ተነጋገርነውን እኔና እሱ እናውቃለን። አሁንም አይለየሽ በመንገድሽ ይቅደም በሉኝ ብላ ከወንድሟ በኩል 50,000 ብር አምጥታ አስገብታለች። እግዚአብሔርን ወልደ ኪዳን በውጭ ነው ያለው ባለቤቱ 500 ብር። ስሜን መላኩ ያውቀዋል። 1700 ብር። የዛሬ ዓመት እንዲሁ ስመጣ አንድ ስለት ሰማሁኝ። እዚህ መሃል ቆሞ ስራ ሳይኖረኝ ለመላኩ አልቅሼ ነገርኩት የሚል ስለት ሰማሁ። ፀሐይ የመታኝ ስለ ልጅ ስሰማ ልጅ ተሳልኩ የሚል ሰው ደረሰልኝ ሲል ሰማሁ። እኔ ስለምን አልሳልም ብዬ ተሳልኩኝ። ስራ አልነበረኝም፣ ትዳር አልነበረኝም፣ ቤት አልነበረኝም። በአንድ ዓመት ጊዜ ውስጥ ስራ ሰጠኝ፣ ትዳር ሰጠኝ፣ ቤት ሰጠኝ፣ ኑሮ ሰጠኝ። አሁንም በመካከላችሁ ቆሜያለሁ። እኔን የሰማኝ መልአክ እናንተን የሚስማችሁ ብሎ 5000 ብር በአካውንቱ አስገብቷል። እግዚአብሔርን አመስግኑ። እሺ፣ አካውንት የጠየቃችሁ ሰዎች ስላላችሁ አካውንት የጠየቃችሁ አካውንታችሁ 10029556338። ለመጨረሻ ጊዜ ደግመዋለሁ። 10 መጥቷል። ሊቀ ርዕሰ ዘማሪያን እስጢፋኖስ ሳህሌ ቄሴ ይዘምርና ነው እሱን ምስክርነት የምንናገረው። አሁንም ቢሆን ፈለገ ዮርዳኖስ የሚል በዩቲዩብ ቀጥታ እየተላለፈ ስለሆነ እዛው subscribe እንድታደርጉ፣ እንዲሁም ተአምኖ ሚዲያ ከሌሊት ጀምሮ ሲያስተላልፍ ያደሩ ናቸው። ቀንዲል ሚዲያ ከሌሊት ጀምሮ የነበሩ፣ እንዲሁም ደግሞ በየዓመቱ እንዲሁ አብሮን የሚያከብረው ራማን በማዕከላችን አለ። በራማ ሚዲያ ለዘመድ ውጭላችን ጋር ይሁን።
አመስግኑ። ቃለ ሕይወት ያሰማልን። ለክቡር መጋቤ ጥበብ መምህር ውብሸት የከተማችን ስብከተ ወንጌል ኃላፊ እንኳን አደረሳችሁ። እልል በሉ፣ እግዚአብሔርን በጭብጨባ በእልልታ አመስግኑ። ከፍ አድርጋችሁ እጃችሁ ለቅዱስ ሚካኤል ያንሳል። ለዚህ ላደረሰን ከረጅም ጊዜ በኋላ ለምናከብረው በዓል ላደረሰን አምላክ ዙሪያ ያላችሁ አንዴ በጋራ እልል ብላችሁ ቅዱስ ሚካኤልን አመስግኑ።